ከወንድሜ ጋር ቂም ይዤ፣ ከብሔር ጋር ቂም ይዤ፣ ከታሪክ ጋር ቂም ይዤ እምገባ ከሆነ ያው በሞት ውስጥ ዘመን እየቀየርኩ ነው ያለሁት ማለት ነው። ስለዚህ 2014
አሁንማ ለምደነው ይመስለኛል። ሞት የሚለምዳል ይመስለኛል። I think ሁላችንም ህዝቡም አሁን ይህን ያህል ሞተ በዚህ ወር ራሱ 200 ጦርነቱ እያለ በሌላ ቦታ ላይ ደግሞ እንደዚህ 200 300 ሰው ሞተ ተብሎ ራሱ ለምንድነው ዝም ማለት ጀምረናል። ይህም አሁን ያስፈራል።
አይደለም ሰው እንስሳቱ ኢትዮጵያ ውስጥ የተለያየ አይደለም ብዬ ነው የምወስደው። አይደለም ሰው እንስሳቱ በራሳቸው ማለት ነው።
የቅድስት ድንግል ማርያም የአስራት ልጆች ድምጻቸው፣ የጸሎት ስነ ስርዓታቸው በቅዱስ ያሬድ ላይ የተመሰረተ ናቸው የሚጋደሉት። እግዚአብሔር ስድስት ነገሮችን ይጠላል ይልና ሰባተኛውን ግን አምርሮ ይጸየፈዋል። አምርሮ የሚጸየፈውን ወደድን ኢትዮጵያኖች።
ሁሉ እየሄደ በእውነት በዘረኝነት ጎዳና፣ ሁሉ እየሄደ በእውነት በዘረኝነት ጎዳና ተረሳች ሀገረ ሰላም በሀኬት ልቡና። እስኪንጸልይላት በእውነት እንዲርቅላት ፈተና።
የአገር አውራ ሆና እንድናይ ደስ ብሎን ነፃነት ዘረኝነት ጠፍቶ እንድናይ ደስ ብሎን ነፃነት። አበባም አለ በየድርድሩ የኢትዮጵያ ታሪክ አቤት ማማሩ።
አበባም አለ በየድርድሩ የኢትዮጵያ ታሪክ አቤት ማማሩ። አበባም አለ በየድርድሩ መልክዓ ምድሯ አቤት ማማሩ። አበባም አለ በየድርድሩ ወንዙ ተራራ አቤት ማማሩ። አበባም አለ በየድርድሩ ሸለቆ ሜዳ አቤት ማማሩ። አበባም አለ በየድርድሩ ገዳማቶቿ አቤት ማማሩ።
በእኛ አንደበት የሚነገር አይደለም። ለብዙዎቻችን ምግባችን፣ ጌጣችን፣ መታወቂያችን፣ ማህተማችን፣ የሰውነት ውሃ ልካችን ናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እና ይሄን ሁሉ ስጦታ ሰጥታ አሁን ግን ምጥ የያዛት ይመስላል። ይህን ሁሉ ሀብት የዘመን መቀመሪያውን፣ የአደባባይ በዓላትን፣ ልጆችንና ማህበረሰብን በስነ ምግባር ማነጽን፣ የሰንደቅ ዓላማ ፍቅርን፣ ሃይማኖትን ደግሞ በልብ ይዞ ማንገስን ለሕዝቡ ሰጥታ አሁን ግን ራሷ በጭንቅ ተይዛለች። የተያዘችበት ጊዜ ነው። አሁን እንኳ ባለው ሁኔታ ብዙ ገዳማት እየወደሙ ነው። ቅርሶቿ እየተዘረፉ ነው። አስፈሪ ጊዜ ላይ ደርሰናል። እና እንደው ምንድን ነው የምናደርገው? ሁልጊዜ ዝም ብለን በሚዲያ እየተገኙ መነጋገር ነው ወይ? እቺ ቤተ ክርስቲያንስ እንደዚህ አይነት መከራ እየመጣባት ልጆቿ ለምንድን ነው በአንድነት ቆመን ይሄንን ለመመከት ያልተነሳ ነው? እኛም ዘመን አመጣሽ በሆነው የሳይንስ ፍልስፍና ተይዘን ራሳችንን የምንጠራበት መጠሪያ እንደው ይመጥነናል ወይ? አማራ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ፣ ሲዳማ ነኝ የምንለው መጠሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ዜግነቱ ሰማያዊ ነው። አራት ነጥብ። ከማይጠፋው ዘር ተወልዳችኋል ነው የተባለው። የቀደሙት አባቶቻችንም ያሳዩን ታሪክ እሱን ነው። ይገርመኛል። አሁን ቅድም የጣሊያንና የአድዋን ስታነሳ ከ7,000 በላይ የሚሆኑ የጣሊያን ወታደሮችን ማርከው ወዲያው ግን ምንድን ነው ያሉት? ቀኝ እጃችን ሲጨክን ግራ እጃችን ደግሞ እንስፍስፍ ነው አሉ። እጃችን ላይ የወደቀውንማ ምንም አናደርግም። እግራቸውን እጠቡ፣ ምግብ አብሏቸው፣ ከዛ ሸኟቸው ወደ ሀገራቸው። አንዳንዶቹን እድል ሰጧቸው፣ መኖር ትፈልጋላችሁ የዚህ ሀገር። በብዙ ደግነት የምንታወቅ ብዙ ሊነገርልን የሚችል ታሪክ ያለን ግን ያው ትምህርቱ አበላሽቶ ስላሳደገን አሁን የማይገባን ስም ለራሳችን እየሰጠን ነው። እና የኦርቶዶክስ ተዋሕዶ ልጆች መጠሪያችን ሰማያዊ ዜግነት ስለሆነ እንዴት ነው ህብረት ፈጥረን በተለያየ ቋንቋ በልዩነት ውስጥ ደምቀን ይህንን ችግር የምንፈታው?
መፍታት አለብን። አሁንም በሰሜን አካባቢ ነበርኩ እኔ በቅርብ ጊዜና አንድ የአንድነት ጉባኤ ለመመስረት ወደዛ ሄደን ግን ያው አገሩ ተበላሸና ተመልሰን መጣን። ግን ያየሁት ነገር ምንድን ነው? የተለያየ ቋንቋ የሚናገሩ ግን አንድ እግዚአብሔርን የሚያመልኩ የቅድስት ድንግል ማርያም የአስራት ልጆች ድምጻቸው ይሄ ልክ ነው ወይ? እንዴት ነው ፖለቲከኞች ያሸነፉን? እኛ መንፈሳውያን እያለን ለስጋም ለመንፈስም የሚጠቅመውን ነገር ተሸክመን ያለን እኛ እያለን ፖለቲከኞች አሸንፈውን የፖለቲከኞች ሐሳብ በትውልድ ውስጥ ልቡና አግኝቶ መንፈሳዊነቱን ጥሎ ሰው መግደልን እንደ ዋጋ እንደ ጀግንነት ቆጥሮ የነገሰው ሁለት ወንድማማቾች የአንድ ቤተክርስቲያን ልጆች በአንድ የቅዱስ ያሬድ ዜማ ለእግዚአብሔር የሚያመሰግኑ ድንግል ማርያምን የሚጠሩ የብሉይ ኪዳንና የሐዲስ ኪዳን ተዋህዶ ልጆች እንደዚህ አይነት ነገር ውስጥ ገብተዋል። እዚህ ብቻ እኮ አይደለም፣ አሁን በየቦታው ነው። የተዳፈኑ የሚመስሉ ናቸው እንጂ ብዙ ችግሮች አሉ። በጣም ብዙ ችግሮች። ምክንያቱም ብዙ ነገራችንን ጣሉ የሚባል መጥቷል እኮ አሁን። ይሄ ከበሮ የኛ አይደለም፣ ይሄ ክራር የኛ አይደለም፣ ይሄ ድምፅ ግዕዝንም የኛ አይደለም። ፖለቲከኞች ካስጣሉን ቆይተዋል። ግዕዝ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰማያዊ ቋንቋ ስለሆነ አዳማዊ ቋንቋ ስለሆነ ንቅ አድርጋ ስለያዘችው አልወድቅ አለ። የሚያሳዝነኝ ግን እኛ ጥለነው 28 ሀገራት ደግሞ ዩኒቨርሲቲያቸው ውስጥ ከተውት ይማሩታል። እዚህ ሀገር ቤት ግን ያሉት ላቲን ይሰጣቸዋል። ምንም ከነሱ ጋር የማይመስል የማይገናኝ እነሱ እዛ ይማሩታል። ለምን? አንድ ጥንታዊ ቋንቋ እንደሆነ ያውቁታል። ሁለት ሰማያዊ ቋንቋ እንደሆነ ያውቁታል። ግዕዝ በጣም ጉልበተኛ ቋንቋ ነው። ከመርገም ከቋንቋ መርገም በፊት የነበረ የሰው ልጅም ባህሪው ከመቃወሱ በፊት የነበረ ጠባዩ እንደዚህ አዳም ከገነት ከመሰደዱ በፊት የነበረ ቋንቋ እንደነበረ ደግሞ እኛ አይደለን የምንለው። የግብፅ የቋንቋ ሊቃውንት ጽፈዋል። አሜሪካን ሀገር የሚገኙ የቋንቋ ሊቃውንት ጽፈዋል። ጀርመን ሀገር የሚገኙ የቋንቋ ሊቃውንት ጽፈዋል። እሺ እኛ ስለኛ ስለምናዳላ ሊሆን ይችላል። እነዚህ ግን ምንም በቃ ሳይወግኑ ይሄንን የቋንቋ በኩርነት ራሱ ግዕዝ ማለት በኩር መጀመሪያ ማለት ነው። በኩር መጀመሪያ ቀዳማዊ፣ ግዕዝ ማለት ነፃነት ማለት ነው እና ከቋንቋ እርግማን በፊት የነበረውን ነጥቀው እነሱ ያጠኑታል፣ ይመራመሩበታል። እኛ ደግሞ እንድንጥለው ያደርጉናል። እና ቤተክርስቲያን ይህን ሁሉ ነገር መጥቶባታል። አሁን ልጆቿ የእውነት ልጆቿ ከሆንን ስብከት አይደለም አሁን የሚያስፈልገው የሚመስለኝ፣ ዜማ አይደለም አሁን የሚያስፈልገው፣ ህብረት የምናመጣበት ፎርሙላ መውለድ አለብን እንዳንነጠቅ። የትግራይ ኦርቶዶክስ፣ የኦሮሚያ ኦርቶዶክስ ምናምን በተለይ አንተ ውጭ ነበርክ ታየዋለህ። እኔ አሁን መሄድ አልፈልግም፣ ብዙ ጥሪ ይደርሰኛል እዛ ግን አልሄድም። የሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው እንጂ የምፈልገው የኦሮሞ ቤተክርስቲያን፣ የትግራይ ቤተክርስቲያን፣ ጭራሽ ደግሞ ራሱ የአማራ ቤተክርስቲያን፣ የመን ቤተክርስቲያን ተብሎ እየተከፋፈለ ኢትዮጵያዊነት ተበትኖ እና ምንድን ነው
ይሄ እንኳን ያው ለመመለስም ያስቸግራል። ምክንያቱም ለመመለስም ተቸግረናል አሁን ያለንበት ሁኔታ። እኔ እንደዚህ 2 ዓመት ወይም 3 2 ዓመት ልበል መሰለኝ እንደ ኢትዮጵያዊ ግራ ተጋብቼ አላውቅም። ምክንያቱም ያው ኢትዮጵያ እንደምናስቀድም ይታወቃል። ቅድም እንዳልከው በሚዲያ ላይ በምንሰራው ከአንድሮሜዳ ጋር በተያያዘ የምንሰራቸው ብዙ ነገሮች አሉ። ግን center የምናደርገው ኢትዮጵያን ነው እና አብሮ ያደገ ነገር አለ ኢትዮጵያዊነት። አሁን በ2 ዓመት ውስጥ ግን ያየሁት ነገር በእውነት ልብ ድካም አለው something እንትኔ ብቻ እንደተቀየረ አውቀዋለሁ። ወይ ጤና ተዛብቷል ወይም የሆነ ነገር የሆነ መንፈስ ረብሾኛል። እንደዚህ አይነት ነገር really feel ያደረኩት ነገር ማለት ነው። እኔም ያው ውጭ ሀገር የተማርኩትኝ ግን ወደ ኢትዮጵያ ስመጣ ያው አንተም ታውቃለህ፣ እዛም እንትን አለብኝ፣ ኢትዮጵያ ማገልገል አለብኝ፣ ኢትዮጵያ ውስጥ መቆየት አለብኝ። አንድ ኢትዮጵያ center ነች። ሁለት ኢትዮጵያ ጋር ያደረሰችኝ ደግሞ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነች ይታወቃል። ከሁለቱ ጋር መራቅ የለብኝም፣ ኢትዮጵያ ውስጥ መቀመጥ አለብኝ ብዬ ነው የመጣሁት። ከመጣሁ በኋላ ግን ከመጣሁ almost 4 ዓመት ሆነኝ መሰለኝ። የመጀመሪያውን ዓመት እንኳን ምንም ማለት አልነበረም 2011። ከዛ በኋላ ያየሁት 2012 ያው 2012 ተገናኝተን ነበረ፣ evaluate ስናደርገው ነበረ ሶስታችንም። ጌትነት እንደውም እያለቀሰ ነው እንትን ሲል የነበረው። በጣም የሚያሳዝን ነገር ነበረ። ምክንያቱም በወቅቱ የተፈጠሩት 2012 የተፈጠሩ ነገሮች ከአቅም በላይ የሆኑ ነበሩ። ከሰውም አቅም በላይ የሆኑ ነገሮች ነበሩ። ምክንያቱም ጠፍተው ሁሉ ያልተገኙ ልጆች አሉ እንደምናውቀው። ጠፍቶ አለመገኘት ማለት አንድ ሀገር ውስጥ ብዙ ወጣቶች ጠፍቶ አልተገኙም ማለት የኢትዮጵያ ታሪክ ያልተለመደና እንግዳ የሆነ ነገር ነው። በታሪካችን አናውቅም እንደዚህ ጠፍተው trace እንኳን የማይደረጉ ነገሮች አለ ማለት በጣም በወቅቱ አዝነን የተሆነው ነገር ነው። 2013ም ስናየው እንደምናየው ነው። ትንሽ ከአቅም በላይ የሆነ ነገር ነው። ምናልባት መለኮታዊ እርዳታ ካልገባበት በስተቀር በሰው አይቻልም። በሃይማኖት ተቋማትም እንደምናየው እኔ አልረካሁኝም። ምክንያቱም ማድረግ የሚገባ አሁን ያነሳው ጉዳይ አለ ከግዕዝ ጋር በተያያዘ የሚመለከታቸው እኮ ተቋማት ምንም አላደረጉም። ምንም ካልተደረገ ሌላው ዓለም መቀጠል እኮ ትክክል ነው፣ እንደኔ እንትን ማለት ነው። ማድረግ የሚገባን ነገር አላደረግንም። ስለዚህ ተቋም እኮ የለም። የግዕዝ ኢንስቲትዩት እንኳ ተብሎ እንኳ መቋቋም እኮ አለበት። መቋቋም ያለበት እኮ መጀመሪያ ኢትዮጵያ ውስጥ ነው። ስለዚህ እኛ ቁጭ ካልን የሚመለከታቸው እንትኖች በተለይ ሃይማኖት ተቋማት የብዙ complain ስለማድረግ ነው መቋቋም ነበረባቸው። እስከ ኮሌጅ እስከ ዩኒቨርሲቲ ግዕዝን ብቻ ይመለከት መኖር ነበረበት። የለም። እንዲሁም እንደምናየው ነው ብዙ አብያተ ክርስቲያናት በተለይ በዚህ ዘመን ላይ ያው እስካሁን ድረስ ማለት ነው። ለምንድን ነው እሱ አብያተ ክርስቲያናት እየታደኑ በመሳሪያ የሚመቱ? ለምሳሌ ማለት ይሄ መሰረቱ ኢትዮጵያ ውስጥ ብቻ ነው? እኔ አይመስለኝም። ኢትዮጵያ ብቻ አይደለም መሰረቱ። ይሄን ነገር ተከትለን ብንሄድ ብዙ ብዙ ሀገር ላይ ሊወስደን ይችላል እና ያን ራሱ እኮ የግድ መረዳት መቻል አለብን። እንዴት አሁን ያልከው ነገር አለ፣ የአንድ ቤተክርስቲያን በአንድ ዜማ እንትን እያለን መልሰን ያንን የተማርንበት ዜማውን የተማርንበት የቀደስንበትን ቤተክርስቲያን እንዴት ነው የምናቃጥለው? ይሄ እኮ ብዙ ብዙ እኮ ትርጓሜ ያለው ነገር ነው። ብዙ ታላላቅ ገዳማት እየታደኑ እንደውም እንዲጠፉ የሚደረጉበት የሚወድሙበት፣ መነኮሳቱም እንደዚሁ የሚወድሙበት እንትን ያየንበት ነው። ምሳሌ 2013 ይህ ትንሽ ከአቅም በላይ ነው። እኔ ያው ብዙ ጊዜ ከአቅሜ በላይ ስለሚሆን ነው። የሰው ሕይወት ደግሞ ያው እሱ የምናውቀው ነገር ነው። አሁንማ ለምደነው ይመስለኛል፣ ሞትም ይለምዳል ይመስለኛል። I think ሁላችንም ህዝቡም አሁን ይህን ያህል ሞተ በዚህ ወር ራሱ 200 ጦርነቱ እያለ በሌላ ቦታ ላይ ደግሞ እንደዚህ 200 300 ሰው ሞተ ተብሎ ራሱ ለምንድነው ዝም ማለት ጀምረናል። ይህም አሁን ያስፈራል። ሰውም ዝም ካለ ቢያንስ እኮ ሰው ቢያንስ መጸለይ መቻል አለበት። እንደው እንኳን በአደባባይ እንኳ ባይጸልይ ቤቱ ሆኖ ራሱ መጸለይ መቻል አለበት። የግድ አንዳንዴ የቤተክርስቲያን መሪዎችና ወደ መንግስት ብቻ ሳይሆን ህዝቡም እንደ ህዝብ ማድረግ ያለበት ነገር አለ ብዬ አምናለሁኝ። በነገራችን ላይ ያ ትንሽ ግራ ያጋባል። አንዳንዴ ደግሞ አሁን ሰው ብቻ አይደለም የሚሞተው፣ እንስሳትም እንደ ሰው ተቆጥሮ ይሁን እንደምን አላውቅም። ሌላም ግራ የሚያጋባኝ ነገር ማለት ነው። እንዴት ሰው ምንም የማያውቀውን እንስሳ በጥይት እየመታ ይገላል? አሁን ይህ እኮ በባህላችን ተጽፎ የማናውቀው ነገር ምን አይነት መንፈስ ነው አሁን ኢትዮጵያ ውስጥ ያለው? የሰው መንፈስ እንዳልሆነ እግዚአብሔር መንፈስ እንዳልሆነ ይታወቃል። ግን ይሄ ምን ማለት ነው? አሁን ከሰው ባህሪ ወጥተናል። Already ከሰው ባህሪ ወጥተናል። ይሄን ስታይ ትንሽ ግራ ትጋባለህ። እኔ ግራ ተጋብቼ ስላለሁኝ ነው። የ2013 አሁን 2014 እንገባለን። እንዴት አድርገን እንግባ የሚለው ምናልባት ራሱን የቻለ እንትን ሊሆን ይችላል እና ትንሽ ከሰው እንትነት ጎዳና ወጥተናል። ምን አይነት መንፈስ ውስጥ እንዳለን አላውቅም። ብቻ ያስቸግራል። እንግዲህ 2014 ነገሮች ሊሻሻሉ ይችላሉ ብዬ አስባለሁ።
አበባ በየድርድሩ የኢትዮጵያ ታሪክ አቤት ማማሩ።
እኔ ደግሞ የሚታየኝ መፍትሄ አለ። ያንን መፍትሄ ለማንሳት እሞክራለሁ። ግን ዶክተር ወደ አንተ አንዱ አጭር ሙያህ ላይ እኔን በጣም የመሰጠኝ ቢናገር ጥሩ ነው ብዬ የማስበው በሙያህ በአንተም ጥናት የደረስክበት አንድ ትልቅ ግኝት አለ። ከሱ እንነሳና እውነት ኢትዮጵያውያኖች የተለያየን ነን ወይ? ምናልባት በተወሰነ ደረጃ የተለያዩ ቋንቋ መናገራችን የተለያየ ዘር የሚያስብል አለን ወይ? እንደው በዘርስ የተለያየን ነን ወይ ከአንተ ሙያ አንጻር? ምክንያቱም እንግዲህ ብዙ ጊዜ ስታጠናው የነበረው ነገር ነው። በጣም የሚገርም የሚያስደንቅ ነገር ነው ለእኔ ያሳየኸኝ የነገርከኝ እና የዚህ መርሃ ግብር ተከታታዮች ቢናገሩ፣ ምክንያቱም እኛ መንፈሳዊውን ነገር ነው የምንረዳው፣ ባህላዊውን ነገር እንረዳዋለን፣ እሴቱን እንረዳዋለን። ራሱ ደግሞ ሳይንሳዊ እነሱ አምጥተው የጫኑብን ሳይንስ ራሱ እንደው የኢትዮጵያዊነትን ነገር እንዴት ነው ያገኘው?
እንደው genetically ኢትዮጵያውያን አሁን እንደሚባለው በትክክል የተለያየን ነው ወይ ብለን ስናስብ አይደለንም ነው ባጭሩ። ለምንድን ነው ከተባለ የተለያዩ ጥናቶችን ማስገንዘብ እንችላለን። እንደውም ምናልባት እንደ መንደርደሪያ አይደለም ሰው እንስሳቱ ኢትዮጵያ ውስጥ የተለያየ አይደለም ብዬ ነው የምወስደው። አይደለም ሰው እንስሳቱ በራሳቸው ማለት ነው። ይህ እንግዲህ ባዮሎጂውን አንክደውም አንክደው ነው። በ2012 ላይ አንድ የወጣ ጽሁፍ አለ። በጣም በርካታ የሆኑ ትላልቅ ሳይንቲስቶች ናቸው የተሳተፉበት እዚህ ጋር። ምናልባትም ለእኔ እንዳንድ መነሻ የሆነኝ የእነሱን ካየው በኋላ ነው። የነበረብኝ ፈተና ምንድን ነው? የ biological aspect ኡን ይሄ ዲኤንኤውን ሁሉ ከጨረስን በኋላ result ኡን interpret ለማድረግ ትልቅ ፈተና የነበረብን ምንድን ነው? ከደቡብ ጫፍ የወሰድነው ባድመ ጋር ከወሰድነው ጋር almost ብዙ ነገር share ያደርጋል። ለምን? ባሌ ጋር የወሰድነው ጎጃም ውስጥ ካለው ጋር ተመሳሳይ ነው። ቤኒሻንጉል ላይ የወሰድነው ምስራቅ ቀብሪ በያ ቀብሪ ዳር ጋር ከወሰድነው ናሙና ጋር almost አንድ ነው። ለምን የሚለውን ለመመለስ በጣም የተቸገርንበት እንትን ነበር። That's why እንደገና የኢትዮጵያን ታሪክ አሁን መዳሰስ፣ የ social anthropology ን መመልከት፣ ከ radiocarbon evidence ጋር ማያያዝ፣ እንዲህ እንዲህ ካልሆነ መመለስ እንዴት እንደማንችል የተረዳንበት ነው የነበረው። እንስሳት ስንሰራ ከሰው ጋር ማያያዝ እንዳለብን የተረዳን ማለት ነው። እና ይህን ጽሁፍ 2012 ላይ የታተመ ጽሁፍ ነው እና እዚህ ጋር በጣም በርካታ የኢትዮጵያ ብሔር ብሔረሰቦች ተጨምረዋል። የፓጋኒ 2012 ላይ የታተመ በጣም ትልቅ ጆርናል ላይ የታተመው እና በጣም በሚገርም ሁኔታ ሰፊ የሆነ የ genetic background almost በተመጣጣኝ በ proportion ማለት ነው የአፋር ህዝብ ከአማራ ጋር share ያደርጋል። አሁን ግራፉንም ስናየው ማለት ነው የአፋር ህዝብ ሶስት አይነት genetic background እዚህ ጋር እናያለን። የአፋር ህዝብ፣ የአማራ ህዝብ፣ የኢትዮጵያ ሶማሌ፣ ኦሮሞ፣ ትግራይ እያለ ይቀጥላል እያለ ይቀጥላል እና ሶስት አይነት genetic background አላቸው። ያ genetic background almost ተመጣጣኝ የሆነ ድርሻ ነው ያላቸው ሁሉም ጋር ማለት ነው። ስለዚህ እንዴት አድርጎ ነው ይሄ አንድነት የመጣው የሚለውን ስናይ ወደ ኢትዮጵያ historically ልንመልሰው አንችልም። ለምሳሌ ከአንድ ዓመት ቀድሞ ክርስቶፎር የሚባል አንድ ተመራማሪ PhD ውን የሰራበት ጥናት አለና እሱ የሰራው የ Y chromosome ላይ እንደገና ደግሞ ከ maternal side ከእናት ጎን side ያለውንም ለማየት mitochondria DNA የሚባለውን የዲኤንኤ አካል ወስዷል። እንደገና ደግሞ autosomal chromosome ይባላል። አሁን የሰው አጠቃላይ 23 pairs of chromosomes ነው ያለው አይደል? አንደኛው sex chromosome ጾታን ሊለይ የሚችል እንደማለት ነው። ክሮሞዞም የያዘ ነው እና ሶስቱንም ነው የሰራው እሱ። Y chromosome አይቷል፣ የ maternal side ም አይቷል። እንደገና ደግሞ autosomal የምንለውም ይሄ ከጾታዊ ክሮሞዞም ውጭ ያለውን 22ቱ ሁሉ አይቷል። እና ምንድነው የሚለው መጨረሻ ላይ ጥናቱ finding የሚያሳየው ምንድነው? ልክ አሁን እዚህ ጋር እንደማሳያችሁ ጥናት ውጤት ማለት የሚለው ምንድነው? በወላይታና በትግራይ መካከል statistically significant difference የለም ይላል። አንደኛ Y chromosome ያሳየን እሱ ነው። Mitochondria DNA የሚያሳየን እሱ ነው። Autosomal chromosome የሚያሳየን እሱ ነው። ማለት በወላይታና በትግራይ መካከል ይላል። በአማራና በኦሮሞ መካከል statistical biologically ከ DNAው ተነስተን ነው የምንለው ምንም አይነት ልዩነት የለም ነው ብሎ የሚያስቀምጠው። Autosomal chromosome ያሳየው ሶማሌውና ኦሮሞ ምንም አይነት የ biological እንትን ማለት የ genetic difference የለም ይላል። ይሄ ልንክደው አንችልም፣ በቃ እውነታ ስለሆነ ማለት ነው። ይህን እንዳለ ሆኖ ምን ያህል የኦሮሞ ማህበረሰብ ከሶማሌ እንደተፈናቀለ ደግሞ እናርሰው። በምንነቱ ነው የተፈናቀለ የሚለውን ካየው ደግሞ ኦሮሞ ስለተባለ ነው አይደል? የቋንቋ ልዩነት ስላለ ማለት ነው። ቋንቋው ነው፣ በቋንቋው ምክንያት ነው እንጂ በዘረን አንድነት ከሆነ ምንም ልዩነት የላቸውም ይላል። አሁን ወላይታ እንዴት ከትግራይ ጋር አንድ ሆነ፣ አማራው ከትግራይ ጋር significantly difference የለም ብሎ ከዘጋው ምንድን ነው historical attachment ኣቸው የሚለው እንደ ምሳሌ ላንሳ። የሀብታሙ አያሌው መጽሐፍ ሀገርና ፖለቲካ የሚለው ጋር አንድ cite ያደረገው መጽሐፍ አለ። ራሱ መጽሐፍ ውስጥ ነው ያገኘሁት እና ሀገርና ፖለቲካ የሚለው ጋር የዛሬ 1000 ዓመት አካባቢ የወላይታ አካባቢ ያሉ ማህበረሰብ አክሱም ዙሪያ ሄደው ሰፈሩ ይላል። ዝዋይ አካባቢ ያሉትን ትግረኛ ተናጋሪዎች ማን እንበላቸው ዛሬ? እነሱ መቼ ነው ከትግራይ ከአክሱም የመጡት? በዮዲት ዘመን ግን አይደለ? Still እኮ ቋንቋ ራሱ አልጠፋም አይደለ? ደሴቶች ጋር ስንገባ ማለት ነው። ያን ሁሉ ያሳየናል እና አክሱም አካባቢ እንደሰፈሩ ያስረዳናል። እዚህ ጋር ከአክሱም የወሰድነው አካባቢ የወሰድነው sample እና ከወላይታ አካባቢ ከወላይታ ማለት የተወሰዱ ዲኤንኤ የሚያሳይ ራሱ ምንም ልዩነት የለም ነው የሚለን ማለት ነው። ምንም ልዩነት የለም ይለናል። ጎዴ አካባቢ ብትሄዱ ተመሳሳይ ነገር ነው። ከጎዴ የተወሰደውን sample እና ከመሀል ሀገር ጋር ብታገናኙ ተመሳሳይ ነገር ነው የሚነግራችሁ። Statistically there is no significant difference ብሎ ነው የሚያስቀምጠው። ይሄ Y chromosome ይነግረናል። X ማን ነው maternal origin mitochondria ይነግረናል። Autosomal chromosome ይነግረናል። ይሄንን ነው እና አሁን ይሄንን ከ social anthropology አገናኝታችሁ የዛሬ 1000 ዓመት እንዴት ሄዱ የሚለው ደግሞ ሌላ story ነው የሚሆነው ማለት ነው። ይሄን አሁን ለታሪክ ምሁራን ነው ምተው። ይሄን ከሰጠው በዛ መሰረት መሄድ ይችላል።
እዛ ያሉት ደግሞ በጣም ነባር አባቶችን እንዲሁ በተዋረድ ሲነገራቸው የመጣ ሰዎች ሄዳችሁ ቀስ ብላችሁ ብትነግሯቸው፣ ብትጠይቋቸው እኛ እኮ ነው የሚሉት፣ እኛ እኮ ከየት እንደመጣን እንዲህ እኮ ወላይታ ነን ብለው ይላሉ። እንደዛ አይነት ታሪክ አለ ብለው ይነግሯቸዋል። እዛው አክሱም አካባቢ ብትሄዱ ማለት ነው። ዛሬ ግን እዛና ከምንድነው ትግሬ እንለዋለን፣ ይሄን ደግሞ አካባቢ አማራ እንለዋለን፣ ሌላኛውን ደግሞ ኦሮሞ እንለዋለን። ግን ይሄ የ genetics ጥናት ራሱ የተዘጋበት ምንድነው? ኢትዮጵያ ውስጥ የዘር ልዩነት ሳይሆን linguistic classification ያለው ብለው ነው የዘጉት። ይሄንን የቋንቋ መለያየት ነው ያለ ነው ብለው ነው የዘጉት ማለት ነው። ክርስቶፎሩም ወደ 45 ብሔር ብሔረሰቦችን ጥናት ውስጥ ያካትተ የነበረው ማለት ነው። እና እዛ ጋር የሚነግረን አሁን ምንድነው? በ45ቱም በተለይ እዚህ ከጫፍ አካባቢ ካልሆኑት በስተቀር ማለት ነው አብዛኞቹ ሁሉም ምንም statistically የ genetic difference እንደሌላቸው እሱ proof አድርጎ አስቀምጦታል። ከዚህ ተነስተን ነው እኛ ደግሞ ወደ animal ኡ የመጣ ነው ማለት ነው። እና በተመሳሳይ pattern ማለት ነው ከባሌ ጋር የወሰድነውና ጎጃም ጋር የወሰድነው almost ተመሳሳይ የሆነ፣ ይሄ ጥናቱን ማየት ትችላላችሁ። Almost ተመሳሳይ የሆነ የ genetic background ነው ያለው። ከሶማሌ ጋር የወሰድነው ከኦሮሚያ አካባቢ ከወሰድነው ጋር ተመሳሳይ ነገር ነው ያለው። ምናልባት እዚህ ጋር address ማድረግ የምፈልገው ይሄ ልዩነት የምናጠናባቸው መንገዶች ምንድን ናቸው? ምናልባት ለ audience ኡ ትንሽ highlight መስጠት የሚያስፈልግ ይመስለኛል። በ genetics mutation የሚባል አለ። Mutation ማለት የመጀመሪያ የነበረው code A የነበረው ወደ C ሊቀየር ይችላል። Mutate አደረገ ማለት ነው። ምናልባት ይሄ በሕክምና እንዲሁ የምትሰሟቸው ነገሮች ይኖራሉ ብዬ አስባለሁ። እና ያን SNP እንለዋለን፣ ማለት single nucleotide polymorphism ማለት ነው። ልዩነት የተካሄደበት ቦታ exactly የሆነ locus ላይ እንደማለት ነው እንጂ አንዳንድ ሰው ዝም ብሎ በጥራዝ ነጠቅ ተነስቶ ሰውና ዝንጀሮ እኮ 95% እኮ ተመሳሳይ ናቸው ይላል። No፣ አይደለም። አሁን የምናወራው ምንድን ነው? አጠቃላይ ከ genome ኡ ተነስተን ልንል እንችል ይሆናል። ግን የልዩነት ባህሪያትን ብቻ pick አድርገን ስንገመግም የምናገኘው ነው። ይሄ 2012 ላይ የወጣው ጥናት የሚያሳየው በጣም high density በሚባል ቴክኖሎጂ ነው የተሰራው። ከ1 ሚሊዮን 1.2 ሚሊዮን አካባቢ marker ኦች ተወስደው፣ ባህሪያት ተወስደው የተሰራ ስራ ነው። በዛ መሰረት ስናየው ምንም ልዩነት የለንም። So ምንድን ነው የሚያባላን ነው የሚያባላን? ታሪካዊ አውዱንም ስናየው የሚያሳየን በጣም ብዙ የኢትዮጵያ ሕዝብ ከዚህ እዚህ ሲንቀሳቀስ የኖረበት ምክንያት ነው ያለው። ከዛሬ 1000 ዓመት በፊት ያለውን ብናየው፣ even ከቀዳማዊ ምኒልክም ራሱ ዘመን አካባቢ ያለውን ብናየው ተመሳሳይ story ላይ ራሱ ያመጣናል። እንግዲህ የዛሬ 3000 ዓመት አካባቢ እንደማለት ነው። እንግዲህ በንጉሥ ሰለሞን ዘመን ያለውን ብናይ ማለት ነው። እና ኢትዮጵያ ውስጥ biologically ም ብንሄድ spiritually ም በሃይማኖቱም በጣም ብዙ ብዙ ነገሮች ወደ አንድነት የሚያመጣን ነገር አለው። በባህልም ደረጃ ብናየው በጣም ብዙ ነገሮች የምንጎራረሳቸው ይሄ የእንትና ነው ብለን የምናስቀምጠው ነገር አይደለም። እና ያንን ግን deny አድርገን ያለነው ነው። አሁንም ወደ ራሳችን መመለስ አለብን የምለው ለዚህ ነው። ማን ያውራ? ለምንድን ነው at least አወቀ የሚባለው ማህበረሰብ ወይም የማህበረሰብ ክፍል እንዴት አድርጎ ነው onboard መምጣት ያለበት? እኔ ይህን አካባቢ ራሱ ካላወራንበት አሁንም እንቀጥላለን። በነገራችን ላይ በቃ አንድነታችን ላይ ትኩረት አድርጎ የሚሰራ አካል ግን ያስፈልገናል። እኔ ማን leadership ኡን ይውሰደው አላውቅም። እሱ በተለይ ይህን initiative ማለት leadership ስላችሁ governmental leadership ማለት አይደለም። At least ያለውን እውነታ ቁጭ አድርጎ ሊያሳየን የሚችል ኃይል ግን ያስፈልገናል ብዬ አስባለሁ። በቤተክርስቲያንም ሊሆን ይችላል፣ እንደ ሀገራም ሊሆን ይችላል ብዬ የማስበው እና ምናልባት ይህን ካልኩ ይበቃኛል። እንደ አጠቃላይ ግን በሰውም በእንስሳትም ግን ልዩነት የለንም። ይሄ ብዙ የ genetic ማስረጃዎችን ማቅረብ ስለምንችል ማለት ነው። አሁን ማሳየት እንደቻልኩት።
አበባ በየድርድሩ የኢትዮጵያ ታሪክ አቤት ማማሩ።
ከሰማይ የተቀዳው ዝማሪያችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘመናትን እያበራ ይኖራል። ዛሬም በዚህ የአውደ ዓመት መርሃ ግብር ላይ አራት ዘማሪያን አብረውን ይገኛሉ። ዘማሪት ፀሐይነሽ ሽብሩ፣ ዘማሪት ሃይማኖት ይርዳው፣ ዘማሪ ብርሃኑ ተረፈ፣ የክራር መሳሪያ ተጫዋች ዲያቆን ብርሃኑ እንዳለ አብረውን ይኖራሉ። አንድ የአውደ ዓመት መዝሙር ያቀርቡልናል። ወደ እነሱ እንለፍ።
አሜን እንበል በሽብሸባ፣ እንበል በሽብሸባ፣ አዲሱ ዓመት ስለመጣ እንበል በሽብሸባ። አሜን እንበል በሽብሸባ፣ እንበል በሽብሸባ፣ አዲሱ ዓመት ስለመጣ እንበል በሽብሸባ። አሜን እንበል በምስጋና፣ እንበል በምስጋና፣ አዲሱ ዓመታችን እንዲጸና እንበል በምስጋና። አሜን እንበል በምስጋና፣ እንበል በምስጋና፣ አዲስነታችን እንዲጸና እንበል በምስጋና። ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን።
ደስ ብሎን መጣን ደስ ብሎን ኢትዮጵያ አንቺ አለሽ ብለን ደስ ብሎን መጣን ደስ እናት ዓለም አንቺ አለሽ ብለን ደስ ብሎን መጣን ደስ ብሎን መመኪያችን አንቺ አለሽ ብለን ደስ ብሎን መጣን ደስ ሰብሳቢያችን አንቺ አለሽ ብለን ደስ ብሎን መጣን ደስ ብሎን መጣን በሰይ ደስ ብሎን መጣን ደስ ብሎን መጣን በሰይ ደስ ብሎን መጣን ቅድስት ሀገር የኛ ሲሳይ ደስ ብሎን መጣን ደስ ኢትዮጵያ የኛ ሲሳይ ደስ ብሎን መጣን ደስ የሀገር አውራ ሆና እንድናይ ደስ ብሎን መጣን ደስ ዘረኝነት ጠፍቶ እንድናይ መተባበር ሆኖ እንድናይ ደስ ብሎን መጣን ደስ የእምነት ማማ ሆና እንድናይ ደስ ብሎን መጣን ደስ ብሎን መጣን በአዋጅ ደስ ብሎን ደስ ብሎን መጣን በአዋጅ ፍቅር ሰላም እንዲታወጅ ደስ ብሎን መጣን አንድነት እንዲታወጅ ደስ ብሎን ሰላም እንዲታወጅ ደስ ብሎን መጣን መተሳሰብ እንዲታወጅ ደስ ብሎን መጣን መረዳዳት እንዲታወጅ ደስ ብሎን መጣን እናታለን ኢትዮጵያ በአምላክ ማደሪያ
እግዚአብሔር የሆንሽ ማደሪያ
እናያ
ማደሪያ አምላክ የሆንሽ ማደሪያ እግዚአብሔር የሆንሽ ማደሪያ
እናታችን ኢትዮጵያ የድንግል ያግራት አገሯ የአምላክ ያስራት አገሯ
ድንግል ያስራት አገሯ
የአምላክ ያስራት አገሯ እናታችን ኢትዮጵያ ታቦተ ጽዮን ማደሪያ ግማደ መስቀል ማደሪያ እናታችን ታቦተ ጽዮን ማደሪያ ግማደ መስቀል ማደሪያ እናታችን ኢትዮጵያ ቅዱሳን የወደዱሽ ሰማዕታት የሞቱልሽ እናታችን ቅዱሳን የወደዱሽ ሰማዕታት አበባየሆሽ ቅድስት አበባየሆሽ አበባም አለ በየድርድሩ የኢትዮጵያ ታሪክ አቤት ማማሩ አቤት ምድሯ አቤት ማማሩ ወንዙ ተራራው አቤት ማማሩ
የሞቱልሽ ሸለቆ ጌዳ
ቅድስት አቤት ማማሩ
ገዳማቶቿ
ቅድስት አቤት ማማሩ ኢትዮጵያ በትንሣኤሽ ደስ ይበልሽ ኢትዮጵያ በትንሣኤሽ ደስ ይበልሽ
አበባም አለ
ቅድስት በየድርድሩ
በሰሜን ያለ
ቅድስት አቤት ማማሩ አበምስራቅ ያለ አቤት ማማሩ በደቡብ ያለው አቤት ማማሩ በምዕራብ ያለው አቤት ማማሩ ኢትዮጵያ በህዳሴሽ በጣም ደስ ይበልሽ በጣም ደስ ይበልሽ ኢትዮጵያ በህዳሴሽ በጣም ደስ ይበልሽ በጣም ደስ ይበልሽ።
አበባም አለ በየድርድሩ የኢትዮጵያ ታሪክ አቤት ማማሩ።
ኢትሕዝን አንተ ኢትሕዝን አንተ አበወ ማቴዎስ ባሂኑ በማርቆስ ዘመነ ፍስሐ ይከውን አኮኑ። ሁሉ እየሄደ በእውነት በዘረኝነት ጎዳና፣ ሁሉ እየሄደ በእውነት በዘረኝነት ጎዳና ተረሳች ሀገረ ሰላም በሀኬት ልቡና። እስኪ እንጸልይላት በእውነት እንዲርቅላት ፈተና። ሁሉ እየሄደ በእውነት በዘረኝነት ጎዳና ተረሳች ሀገረ ሰላም በሀኬት ልቡና። እስኪ እንጸልይላት በእውነት እንዲርቅላት ፈተና።
ሰላምና ፍቅር ህዝቦች ይመጣሉና በድንገት፣ ሰላምና ፍቅር ህዝቦች ይመጣሉና በድንገት፣ አንሱት ሞትና መከራ ዕቃውን ከቤት። ስለተጠሩ በእውነት፣ ስለተጠሩ በእውነት በአዲሱ ዘመን ዓመት። ሰላምና ፍቅር ህዝቦች ይመጣሉና በድንገት፣ አንሱት ሞትና መከራ ዕቃውን ከቤት። ስለተጠሩ በእውነት ይመጣሉ፣ ስለተጠሩ በእውነት በአዲሱ ዓመት፣ ስለተጠሩ በእውነት በአዲሱ ዘመን ዓመት። እግዚኦ ሚበዝኁ እለ ይሣቅዩኒ ብዙኃን ቆሙ ላዕሌየ ብዙኃን ይቤልዋ ለነፍስየ። ማቴዎስ ቄዳር ቄዳረ አልፋ ድርማኤል፣ ማቴዎስ ቄዳር ቄዳረ አልፋ ድርማኤል መልበሰ ዚአሁ ብሉየ። ማቴዎስ ቄዳር ቄዳረ አልፋ ድርማኤል መልበሰ ዚአሁ ብሉየ፣ ኀበ ኀበ ይለብስ ወትረ በበጊዜሁ ሊሉየ። በኃይለ ጸጋ ማርቆስ ሕዋሶ ሐዲሰ፣ በኃይለ ጸጋ ማርቆስ ሕዋሶ ሐዲሰ ዘመነ ውላጤ ቀነየ። በኃይለ ጸጋ ማርቆስ መልበሶ ሐዲሰ ዘመነ ውላጤ አጥረየ። ማቴዎስ ቄዳር ቄዳረ አልፋ ድርማኤል፣ ቄዳረ አልፋ ድርማኤል፣ ቄዳረ አልፋ ድርማኤል መልበሰ ዚአሁ ብሉየ፣ ኀበ ኀበ ይለብስ ወትረ፣ ኀበ ኀበ ይለብስ ወትረ በበጊዜሁ ሊሉየ። ባበቀለች ጊዜ በእውነት አበባ ዘመንን ሐሴት የኢትዮጵያ ምድር በተራ የኢትዮጵያ ምድር ተራራ ወሰዷት፣ ወሰዱ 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 ሁላቸው እየነቀሉ በተራ። ባበቀለች ጊዜ በእውነት አበባ ሐሴትን አበባ ዘመንን ሐሴት የኢትዮጵያ ምድር ተራራ ወሰዱ ሁሉም እየነቀሉ በተራ። ሊጎዘጉዙ በእውነት፣ ሊጎዘጉዙ በእውነት በየቤታቸው ሰላም እንዲርቅላቸው መከራ። ሊጎዘጉዙ በእውነት በየቤታቸው በየቤታቸው ሰላም እንዲርቅላቸው መከራ። ለእግዚአብሔር ምድር በምልዓ ዓለሙኒ ወኵሎሙ እለ ይነብሩ ውስቴታ። ኢትፈርህ ኢትዮጵያ እስከ ደቂቃ ዘበጽሑ ለእመ መጽአ ዘመጽአ። ኢትፈርህ ኢትዮጵያ እስከ ደቂቃ ዘበጽሑ ለእመ መጽአ ዘመጽአ። ሰራዊት መላእክተ ራማ በዘቆሙ ሰብአ ወመልአከ ራማ ገብርኤል ኢይትሌለያ ወድአ። ለኢትዮጵያ ድንግል፣ ለኢትዮጵያ ድንግል እንተ ተፈግአ በምሕረቱ ገብርኤል ዘጸንዐ። ኢትፈርህ ኢትዮጵያ፣ ኢትፈርህ ኢትዮጵያ እስከ ደቂቃ ዘበጽሑ ለእመ መጽአ ዘመጽአ። መላእክት ሰራዊት መላእክተ ራማ በዘቆሙ ሰብአ ወመልአከ ራማ ገብርኤል ኢይትሌለያ ወድአ። ለኢትዮጵያ ድንግል እንተ ተፈግአ በምሕረቱ ገብርኤል ዘጸንዐ። ማቴዎስ ችግረኛ ምንም የሌለው ከቤቱ፣ ማቴዎስ ችግረኛ ምንም የሌለው ከቤቱ የሚቀመስ ነገር በተስፋ። ማቴዎስ ችግረኛ ምንም የሌለው ከቤቱ የሚቀመስ ነገር በተስፋ። ማርቆስ እየበላ ዋለ ተቀምጦ በሶፋ። ማርቆስ እየበላ ዋለ ተቀምጦ በሶፋ። አማርኛ ቅኔ በግን ስለ ገዝቷላይና ሰንዳፋ። አማርኛ ቅኔ በግን ገዝቷላይና ሰንዳፋ። በልቶ እስኪጠግብ በእውነት እስከሚደፋ። በልቶ እየጠገበ በእውነት እስከሚደፋ ችግረኛ ማርቆስ ዘአልፋ።
አበባ ማለት በየድርድሩ የኢትዮጵያ ታሪክ አቤት ማማሩ።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ በጣም ረጅም ጊዜ ቆይተናል። ዘመኑን ስንቀበል ችግሮቻችንን ፈተን ብንቀበለው መልካም ነው በሚል ነው ይሄንን ነገር እያነሳን ያለ ነው። አባቶቻችን ቀደምት ኢትዮጵያውያን ጳጉሜን ሲሰሩልን የሽግግር ወቅት አድርገው ነው የሰሩልን። የሽግግር ወቅት ማለት ባለፈው ዓመት ያጠፋናቸውን የምናርምበት፣ ያንን የጨለማ ጉዞ የማንቀጥልበት፣ እንደገና ልክ እንደ መስከረሙ እንደ ጠዋቷ ፀሐይ ሆነን ዘመን የምንቀበልበት እንዲሆን። እንግዲህ መስከረም በጣም ብዙ ጭፍግግ ካለ ነገር ወደ ብርሃን እንደምንመጣ ሁሉ ክርስቶስ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከኤልዳ ወደ ገነት፣ ከምዕራብ ወደ ምስራቅ አሻግሮ በደሙ ያተመነን ክርስቲያኖች እና በመስከረም በሚቀጥሉት ክፉ ክፉ ነገሮችን ጆሯችን ቢከለክል ባይሰማ። እኔ አሁን የወርቅ ዘንግ የሚል መጽሐፌ ላይ የጻፍኩት አለ። እግዚአብሔር ስድስት ነገሮችን ይጠላል ይልና ሰባተኛውን ግን አምርሮ ይጸየፈዋል። አምርሮ የሚጸየፈውን ወደድን ኢትዮጵያኖች። ምንድን ነው የሚለው? በወንድሞች መካከል ጥልን የሚዘራውን ነው። እንዴት ነው በወንድሞች መካከል ጥል የሚዘሩትን የምናዳምጣቸው? አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ትግሬ ነህ፣ አንተ ምንድን ነህ እያሉ የሚከፋፈሉልን እንዴት ነው የምናዳምጣቸው? የእኔን ልብ ለጥላቻ የሚያነሳሱ ቃሎች ሲመጡ፣ ገዳይ ቃሎች ሲመጡ እምቢ ማለት መቻል አለበት ልቤ። ለምን ከእግዚአብሔር ጋር ልጣላ ነው? ስለዚህ የፖለቲከኞች ሀሳብ፣ የአክቲቪስቶች ሀሳብ እንደመረመርኩት ሀገርን ገደል ውስጥ የሚጨምር እንጂ ፈውስ ሲሆን አላየሁትም። እንደው ጥቂት ሊኖሩ ይችላሉ መልካም የሚያስቡ። ስለዚህ ከእግዚአብሔር መንገድ የሚያወጣንን ሀሳብ እምቢ የምንልበት፣ ጆሮአችንን የምንከለክልበት ዘመን ማድረግ አለብን። ካለበለዚያ እንሞታለን። ለምን የሰው ልጅ ሰው ስለገደለው ብቻ አይደለም ገደለው የሚባለው፣ በመሳሪያ ወይ በሆነ ነገር ስለገደለው ብቻ አይደለም። በመጽሐፍ ቅዱስ ላይ ምን ተብሏል? ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ የእግዚአብሔርን መንግስት አይወርስም ይላል። ለምንድን ነው ነጠላ ለብሰን ቤተክርስቲያን መምጣት፣ መዘመር፣ ማስቀደስ ምን ያደርጋል? አንዱ ብሔር ከአንዱ ብሔር ጋር እየተጠላላ እንዲህ አይነት ካስተማሩኝ እኔ በሞት ውስጥ ሆኜ ነው የምመላለሰው ማለት ነው ቤተክርስቲያን። ስለዚህ እችን ደጀ ሰላም፣ እችን የብርሃን መናኸሪያ ቤተክርስቲያናችንን በትክክል አውቀን እንጠቀምባት። የማህበረ ቅዱሳን መገኛ ናት። ቅዱሳን መላእክት አሉ በቤተክርስቲያን። በጣም ጻድቃን ሰማዕታት አሉ በቤተክርስቲያን። የእግዚአብሔር ቅዱስ የሆነው መንፈስ አለ በቤተክርስቲያን። እኛም ስንሄድ ተቀድሰን ነው መሄድ ያለብን፣ ተቀድሰን ነው መምጣት ያለብን እንጂ ከወንድሜ ጋር ቂም ይዤ፣ ከብሔር ጋር ቂም ይዤ፣ ከታሪክ ጋር ቂም ይዤ እምገባ ከሆነ ያው በሞት ውስጥ ዘመን እየቀየርኩ ነው ያለሁት ማለት ነው። ስለዚህ 2014 ከሞት ጋር አብረን ባንቀይረው፣ ጥላቻ ካለ ማርገፍ አለብን። ይሄ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች የምለው ነው። ያው መጽሐፍ ቅዱሳዊ ስለሆነ እኔ አይደለሁም የምለው፣ የእግዚአብሔር መልእክት ነው። ሌላ ቤተክርስቲያን ብንል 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 ያልሰማችን ደግሞ ብሔራዊ ንስሐ፣ ይሄ ዝም ብሎ ከዛም ከዛም ጋር አይደለም። ልጆቿ ብሔራዊ ንስሐ የሚገቡበት ጾም አውጃ ታቦት አውጥታ ይህን ዘመን በቃ ማለት አለባት። መፍትሄ የሚሰጠን እግዚአብሔር ብቻ ነው። አድዋ እኮ ስንሄድ ታቦታት እየወጡ እየነገሱ፣ ሰው ስዕለት እየተሳለ ነው እስከ አድዋ ድረስ የተደረሰው። አድዋ ደግሞ ሲደርሱ ሱባኤ ገብተው ቁጭ ብለው ጸልየው ነው። በኃይልማ ጣሊያን አይቻልም እኮ፣ በብዙ መሳሪያ የተደራጀ ነው። ግን መንፈሳዊ ዝግጅት ስለነበራቸው የቀደሙ አባቶቻችን ያንን ጉልበተኛ ንደውታል፣ አፍርሰውታል፣ አልቻላቸውም። በጥቂት ሰዓታት ውስጥ ነው እጃቸው ላይ የወደቀው። ስለዚህ ኢትዮጵያን ለማፍረስ በየቦታው የተነሱትን የምናስቆመው፣ ቤተ ክርስቲያን ላይ ያለውን ምጥ እንድትገላገል የምናደርገው ከእውነተኛው የሰላም ምንጭ ከእግዚአብሔር ጋር ስንታረቅ ነው። አሁን እየፈለግን ያለነው ያለ ቦታው ነው። ሰላምን ያለ ቦታው ነው የምንፈልገው። ፍቅርን ያለ ቦታው፣ ይቅርታን ያለ ቦታው ነው የምንፈልገው እና የቤተ ክርስቲያን ልጆች፣ የቤተ ክርስቲያን አባቶች ብሔራዊ ንስሐ የምንገባበት፣ ሀገራችን እንድትፈወስ የሚደረግበት፣ እንደው እባካችሁ አዳምጡንና አውጁልን። ይሄ የመጨረሻ ጊዜያችን ነው እንግዲህ እና 2014 ፈጣሪ በጣም ኢትዮጵያን የሚመለከትበት፣ ምክንያቱም ለነቢየ እግዚአብሔር የዳዊት ልጅ ሶሎሞንን ቤተ መቅደሱን ሲሰራለት ችግር ቢመጣብህ አለው፣ ሰላም ስታጣ፣ መከራ ሲያጋጥምህ፣ ወረርሽኝ ሲመታህ፣ ረሃብ ሲመጣ ህዝቡ ተሰብስቦ በቤተ መቅደስ ይጸልይ፣ እኔ ከሰማይ ሆኜ እመለከታለሁ። አይ ከሰማይ እኮ በቃ አንኳኩ ይከፈትላቸዋል፣ ቁጭ ብሎ እያየን ነው። ግን በክፋት ነው የምንሄደው ቤተክርስቲያን። እንደው መቼ እንደምንጥለው እኔ እንጃ። በቂም ነው የምንሄደው ቤተክርስቲያን፣ መቼ እንደምንጥለው እኔ እንጃ። ይሄ ጉዳያችን ከጨለማ ወደ ብርሃን የመሻገር ነው። የብሔር ጉዳይ አይደለም። የዘረኝነት ጉዳይ አይደለም። የነፍስ ጉዳይ ነው። ዘረኝነት በነገራችን ላይ የስጋ ነው። ብሔርተኝነት የስጋ ነው። ነፍስ ግን ተርባለች። አሁን ኢትዮጵያ ውስጥ ያሉ ብዙ ነፍሳት ከስተው ነው የማያቸው። ረሃብ አጥቅቷቸዋል። የእግዚአብሔር ቃል በጣም ተርቧል፣ ይመላለሳል ቤተክርስቲያን አውቃለሁ። ሰው ግን ባዶ።
ምክንያቱም እያየናቸው ነው። የቤተ ክርስቲያን አገልጋዮች ወጥተው ስለ ዘረኝነት ሲሰብኩ እየሰማን ነው። ምእመኑ ስለ ዘረኝነት ሲያወራ እየሰማን ነው። ማህበራዊ ሚዲያውም በዛ መንገድ ተመቷልና እንደው ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ የሚቀጥለውን ዘመን እንደው እችን ደቂቃ ጆሮ ከሰጣችሁን መልካሙን መንገድ የነፍስ ድምፅ እንስማ። የነፍስ ድምፅ ደግሞ የእግዚአብሔር ቃል ነው። ስጋዊው በሙሉ ፈራሽ ነው፣ በስባሽ ነው። ማንም እርግጠኛ አይደለም። በጣም ብዙ እኮ በዘረኝነት የተያዙ ከዘረኝነት ሳይፈወሱ ሞተዋል። ነፍሳቸው ግን ሁለተኛ ሞት ውስጥ ናት። ምንም ጥርጥር የለው። ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ የእግዚአብሔር መንግስት አይወርስም ካለ አይወርስም። የእግዚአብሔር ቃል ሰማይና ምድር ቢያልፍ ይሻለዋል ቃሉን ከሚሽር። ስለዚህ በሕጉ እንታነጽ፣ በሕጉ እንሁን። እነዚህ ፖለቲከኞች ሊገሉን ነውና የመጡት፣ ነፍሳችንን ሊነጥቁ ነውና የመጡት፣ በሌላ መንገድ በደካማ ጎን ነውና የመጡት። የቤተ ክርስቲያን ልጆች ይሄንን አሻፈረኝ የምንልበት፣ መልካሙን ድምፅ የምንሰማበት ነው መሆን ያለበት። በቃኝ ማለት አለብን እላለሁኝ።
አበባ ማለት በየድርድሩ የኢትዮጵያ ታሪክ አቤት ማማሩ።
ውድ አድማጭ ተመልካቾቻችን፣ እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። የአውደ ዓመት መርሃ ግብራችን ይህንን ይመስል ነበረ። ስለተከታተላችሁን በእግዚአብሔር ስም እናመሰግናለን። እንኳን ከዘመን ወደ ዘመን በሰላም አሻግራችሁ። መርሃ ግብራችን እዚህ ላይ ተጠናቋል። ሰላም ሁኑ።
አበባ ማለት በየድርድሩ የኢትዮጵያ ታሪክ አቤት ማማሩ። አበባ ማለት በየድርድሩ መልክዓ ምድሯ አቤት ማማሩ። አበባ ማለት በየድርድሩ ወንዙ ተራራ አቤት ማማሩ። አበባ ማለት በየድርድሩ ሸለቆ ሜዳ አቤት